ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? የሀሚቲዩብ ሐዋሳ ቤተሰቦች፣ አሁን በጣም በአጭር ነው የመጣሁት። ነጭ ሽንኩርትን ለብዙ ነገር እንደምንጠቀም ብዙ ጊዜ አውርተናል። ግን በባህላዊ መንገድ ብንሞክረው ምንም ጉዳት ስለሌለው ብዙዎች የኤዥያ አካባቢ ያሉ ሰዎች በባህላዊ መንገድ ይጠቀሙታል እና እሷን ብቻ ላካፍላችሁ ነው በአጭር ቪዲዮ የመጣሁት። ስለዚህ ነጭ ሽንኩርት እኛ ብዙ ጊዜ ማታ ማታ እንደምታውቁት ለፀጉራችን ብዙ እንጠቀመዋለን። ለተለያዩ በሽታ ተከላካዮች መከላከያ ነው እንጠቀመዋለን። የኮስሞቲክስ ነገሮች ላይ ይገባል በብዙ ነገር ማለት ነው። ስለዚህ እኛ ግን በአጠቃላይ ፀጉራችንን ብዙ ጊዜ ማሳጅ ማድረግ፣ ማታ ማታ ከመተኛታችን በፊት ማሳጅ ማድረግ ቢያንስ ቢያንስ በቀን 3 ጊዜ ይመክራሉ። ነገር ግን ከዛ ውጭ ግን ጥሩ እንቅልፍ እንድንተኛ የእንቅልፍ ችግር ካለብን፣ የመጨነቅ ችግር ካለብን፣ የተለያዩ የሚያስጨንቁን እንደ ድብርት ምናምን ነገሮች ካሉብን አንደኛው ፀጉራችንን ማሳጅ ማድረግ ማታ ማታ ከመተኛታችን በፊት በዘይት በ olive ዘይት ወይም ዘይት ዘይቱን በሚባለው በሱ ማሳጅ ማድረግ፣ ከሌለን ደግሞና ካላዘጋጀን በተፈጥሮ ቆዳችን ቅባታማ ነው አይደለ? በሱ ማሳጅ ማድረግ ይጠበቅብናል ማለት ነው። ካልሲ አለማድረግ፣ ማታ ማታ ከመተኛታችን በፊት ሻወር መውሰድ፣ እራታችንን ደግሞ በጊዜ መመገብ ይኖርብናል። በጊዜ ተመግበን ነው መተኛት ያለብን እንጂ ወዲያውኑ በልተን ወደ መኝታ ክፍላችን መግባት የለብንም። አንዱም ይሄ እንቅልፋችንን በሰላም እንዳንተኛ ከሚያደርጉ ከሚረብሹን ነገሮች አንዱ በዋናነት ይሄ ነው ማለት ነው። እንዲያውም አልፎ ተርፎ ሌሎች ጤንነቶቻችንንም ሊጎዳ ይችላል ማለት ነው። ስለዚህ በወይራ ዘይት፣ በ coconut፣ በ almond በሚመቸን ነገር ፀጉራችንንና ገላችንን ሻወር ከወጣን በኋላ ማታ ማታ ሻወር የመውሰድ ልምድ ቢኖረን ዝም ብሎ ውሃ ፈሰስ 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 እያደረግን ማለት ነው። በሚመቸን ዘይት አንገት ማጅራታችንን አካባቢ እግራችንን ምናምን በደንብ ማሳጅ ማድረግ፣ ማሸት፣ ሙሉ ገላችንን በሚመቸን ዘይት በደንብ ማሳጅ ማድረግ አንዱ እረፍትና እንቅልፍ እንዲኖረን በጣም እጅግ በጣም ጠቃሚ ነው ማለት ነው። እና እንደዚህ አይነት ነገሮችን ማድረግ እንትን ይላል ይጠበቅብናል ማለት ነው። እግረ መንገዱን ፀጉራችንን ያሳድጋል፣ ቆዳችንን ያሳምራል፣ የአእምሮ እረፍት ይሰጣል፣ በቂ እንቅልፍም እንዲኖረን ያደርጋል ማለት ነው። አሁን እግራችንን የውስጡን ማሳጅ ማድረግ ከዚህ በፊት ቪዲዮ ሰርቼላችኋለሁ። ያንን በምናሽ ጊዜ ሰላማዊ የሆነ ጥሩ እንቅልፍ እንድንተኛ፣ relax እንድናደርግ፣ አይምሯችን እንዲዝናና ፈታ እንዲል ያደርጋል። አይምሯችን ደግሞ እረፍት አገኘ ማለት በማለዳ ስንነሳ ብሩህ የሆነ ቀን ይሆንልናል። እግዚአብሔር የሰጠንን ማለዳ ስራችንን በአግባቡ ማከናወን ይኖርብናል። አንዳንድ እህቶች ደግሞ ጡት ማስያዣ አድርጎ የማደር ልምድ ያለ አለ። እኔ በተለያየ መልኩ ስላየሁኝ ነው፣ በቪዲዮዎችም አይቻለሁ። ስለዚህ እንደሱ አለማድረግ ፍጹም ፍጹም አይመከርም። አለማድረግ ጡት ማስያዣ አውጥተን በቃ ዘና ያለ ቢጃማችንን ለብሰን በደንብ ልስልስ ያለ ቢጃማችንን አድርገን መተኛት ለመልካም እንቅልፍ ለጥሩ እንቅልፍ ጥሩ ነው ማለት ነው። በፍጹም ጡት ማስያዣ ካላደረኩኝ መተኛትም አንችልም የምንል ካለን ደግሞ ሰፋ የሚልና ለስለስ ያለ ምንም በቃ አለማድረጋችንን ራሱ ማድረግ አለማድረጋችንን ማወቅ በማንችልበት አይነት አዝማሚያ ያለ ጡት ማስያዣ አድርገን ብንተኛ ይሻላል ማለት ነው። ይሻላል ነው ከአለማድረግ ማለት ከማንችል ከሆነ ሳናደርግ በፍጹም መተኛት የሚረብሸን ከሆነ ማለት ነው። እና እራት ደግሞ በጊዜ ወደ 11 ሰዓት አካባቢ፣ 10 ሰዓት አካባቢ፣ 10 ተኩል፣ 12 ሰዓት አካባቢ እንዲሁም 12 ተኩል እስከ 1 ሰዓት ባለው ብንመገብ በቂ ነው። ከዛ ግን ልማድ ሆኖብን እጅግ በጣም የመራብ ስሜትና በጣም ምንም እንቅልፍ መተኛት አልችልም፣ አንዱ ደግሞ ራቴን ካልበላው እንቅልፍ መተኛት አልችልም የምንል ሰዎች ካለን ደግሞ ቢያንስ ሲርበን ትንሽ ነገር አለ አይደለ የብርቱካን ቆርጠን ግማሹን ብርቱካኑን ብንጠቀም፣ እንዲሁም ደግሞ ውሃ ብንጠጣ፣ እንዲሁም ቀለል ያለ ነገር እንደ ቆሎ አይነት ነገር ኩኪስ አንድ ነገር ምናምን እሷን ብቻ ቀመስ አድርገን ውሃ ብንጠጣ ቀላል ይሆናል ማለት ነው። እና ፍጹም የሆነ እረፍት ያለው እንቅልፍን በአግባቡ መተኛትና መጠቀም እንችላለን የሚለውን ልነግራችሁ ነው። እንዲሁም በርዕሴ ላይ እንዳያችሁት በዋናነት የመጣሁትን ኤዥያዎች የሚጠቀሙት ነጭ ሽንኩርትን ልጠን ወይም ሳንልጥ ትራሳችን ስር ላይ በምስሉም እንደምታዩት ትራሳችን ስር ላይ ብናደርገው ይሄ በሳይንስ የተረጋገጠ ወይም ያነበብኩት አይደለም፣ ባህላዊ መንገድ የሚጠቀሙትን ያየሁትን ነው የምነግራችሁ። ምክንያቱም ጉዳት የለውም፣ ጉዳት የለውም። እንበል አይደለ ማለዳ ማለዳ አንዳንድ ነጭ ሽንኩርት አንዳንድ ፍሬ ብንጠቀም እጅግ በጣም ጠቃሚ ነው ብለን አውርተናል አይደለ? ለብዙ ነገር እንደሚጠቅመን ያን ቪዲዮ ማየት ትችላላችሁ።
አሁን ግን ከትራሳችን ስር ብናደርገው የተለያዩ ባክቴሪያዎችን፣ ፈንገሶችን በሽታው የማስወገድ ኃይልም ስላለው አይምሮን የማረጋጋት ሽታው ማለት ነው። አይምሯችን ውስጥ ያለውን የሚያስጨንቀንን ነገር የማረጋጋት ስላለው እሱን ትራሳችን ስር አንዳንድ ፍሬ እያደረግን ብንጠቀም መልካም ነው እላችኋለሁ።